ወዳጃችን፣ ሀገረ አሜሪካ ሜይን የተባለችው ግዛት ላይ ይሄ የሰማዩ ባቡር እግር ጥሎት ቢከሰቱና ማክሲገል የተባለ አንድ ምግብ ቤት ጎራ ብለው አረፍ ቢሉ እሜቴ አን ለፔጅ ጠብ እርግፍ ብለው ያስተናግዶታል። አስተናጋጇ እሜቴ አን ለፔጅ ታዲያ ማን ይመስልዎታል? የግዛቲቱ ቀዳማዊት እመቤት ናቸው። የሀገር አሜሪካዋ ሜይን ግዛት አስተዳዳሪ የአቶ ፖል ለፔጅ ባለቤት ናቸው እትዬ አን ለፔጅ። ቀዳማዊት እመቤት ሆነው ምግብ ቤት ማስተናገዳቸው ምነዋ ማለቶት አይቀርም መቼም ነው ወይስ እንዲያው አስተናጋጅ መስለው ለመታየት ያክል ያደረጉት ነው ብለው ይጠይቁም ይሆናል። ቀዳማዊት እመቤት አን ለፔጅ አስተናጋጅ መሆናቸው ለምን መሰሎት? ገንዘብ ቸግሯቸው ነው። ማለትም ከመላው የአሜሪካ ግዛቶች እንዳለ እጅግ በጣም ዝቅተኛ እንደሆነ የሚነገርለትን የግዛት አስተዳዳሪ ክፍያ የሚከፈላቸው የባለቤታቸው አቶ ፖል ዓመታዊ ገቢ የወር አስቤዛ ከማሟላት ባለፈ ያሰቡትን መኪና መግዛት እንደማያስችላቸው ተረድተው ነው ቀዳማዊት እመቤቲቱ ወገባቸውን ጠበቅ አድርገው የአስተናጋጅነት ስራ በመስራት ገንዘብ ጠርቀምቀም አድርገው የመኪና ግዢ ወጪያቸውን ለማሟላት የወሰኑት። እና ሎት ከነ ባለቤታቸው መኖሪያቸውን የግዛቲቱ መዲና በሆነችው አውጉስታ ውስጥ ያደረጉት ቀዳማዊት እመቤት እትዬ አን ቶዮታ RAV4 የተባለውን መኪና ለመግዛት እጅ አጥሯቸው ነው የማክሲገል ምግብ ቤት ደንበኞችን ጎንበስ ቀና ብለው በማስተናበር በሰዓት ተሰልታ የምትከፈላቸውን ደሞዝ ለማጠራቀም የወሰኑት። የአስተናጋጅነትን ስራ ከልባቸው እንደሚወዱትና የዓመታት ህልማቸው ሆኖ እንደቆየ የሚናገሩት ቀዳማዊት እመቤት አን ለረዥም ጊዜያት ታመው የነበሩትንና ባሳለፍነው ጥቅምት ወር ላይ ያለፉትን እናታቸውን ሲያስታምሙ መቆየታቸውን፣ አሁን ግን ነጻ በመሆናቸው የሚወዱትን ስራ ለመስራት መነሳታቸውን ነው የተናገሩት። እናቴም ብትሆን በስራዬ እንደምትኮራብኝ አልጠራጠርም ያሉት እትዬ አን ማንን ስላገባው ወይም ማን ስለሆንኩ ብቻ በደንብ ጠንክሬ ሰርቼ መስራት እንደምችል ላሳያቸው እፈልጋለሁ ሲሉም ነው የሚናገሩት። እትዬ አን ይህን ጠንክሮ የመስራት ውጥናቸውን ለማሳካት ብለው ነው መሰል በሳምንት 3 ቀናትን ብቻ በምግብ ቤቱ የመስተንግዶ ስራቸውን ሊያቀላጥፉ ቢሆንም የተቀጠሩት የስራ ቀን ይጨመርልኝ እያሉም ናቸው። ታዲያ በቀዳማዊት እመቤቲቱ ቤት አስተናጋጅ ልሁን ቅጠሩኝ ብሎ ወደ ማክሲገል ምግብ ቤት ያመራ ሰው እትዬ አን ብቻ እንዳይመስሎት። ባለፈው ክረምት ላውረን የተባለች ልጃቸው በሰዓት 600 ብር ገደማ እየተከፈላት እዚሁ ማክሲገል ምግብ ቤት ውስጥ አስተናጋጅ ሆና ተቀጥራ ሰርታለች። እናም አሁን ላይ በልጃቸው እግር ተተክተው ምግብ ቤት ውስጥ የተቀጠሩት እትዬ አን የምግብ ቤቱን ጥቁር ዩኒፎርም ለብሰው እንኳን ደህና መጣችሁ፣ እንዴት ናችሁ እያሉ የምግብ ቤቱን ደንበኞች ሲያስተናግዱ ይውላሉ። ታዲያ ስራቸውን ቀጥ ብለው መስራት እንጂ ለስራ ባልደረቦቻቸውም ሆነ ለደንበኞቻቸው ማንነታቸውን አይናገሩም፣ ካልተጠየቁ በስተቀር ማለት ነው። ይሁን እንጂ ቀዳማዊት እመቤቲቱ አስተናጋጅ ሆነው መስራታቸውን የሚያትተው ዘገባ በቴሌቪዥን መስኮት ከተሰራጨ በኋላ በርካቶች ማንነታቸውን ሊያውቁባቸው ችለዋል። ግን የምር ገንዘብ ቸግሯቸው ነው እዚህ የሚሰሩት ብለው ግራ የተጋቡ ተስተናጋጆች እንዳሉ ሁሉ ነገሩን አድንቀው እንደወደዱት የተናገሩም አልጠፉም። ወዳጃችን፣ ዝቅተኛ የተባለው የሜይን ግዛት አስተዳዳሪው አቶ ፖል ዓመታዊ ገቢ ስንት መሰሎት? 70,000 ዶላር ነው። በዕለቱ የምንዛሪ ዋጋ የአቶ ፖልን ዓመታዊ ገቢ በብር የማስላቱን ነገር ለእርሶ ትተን አቶ ፖል ለራሳቸው ባይሆንም እሳቸውን የሚተካቸው ቀጣይ ተረኛ ዓመታዊ ገቢው 150,000 ዶላር ይሆን ዘንድ ሀሳብ ቢያቀርቡም ሳይሳካላቸው ቀርቷል። የሀገር አሜሪካ 50 ግዛቶች አስተዳዳሪዎች በአማካይ የሚያገኙት ዓመታዊ ገቢ 135,000 ዶላር እንደሆነ ልብ ይሏል። ከ2 ሚሊዮን 700 ሺህ ብር በላይ በዓመት ማለት ነው።